ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምናላችሁ። ዕለታዊ የመረጃ ቅኝቶቻችን እነሆ ተጀመሩ። በዕለተ አርብ ሐምሌ 8 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ቅኝቶቻችን ተከታዮቹን አበይት ጉዳዮች እንዳስሳለን። ጉደኛው ሃንጋሳ ኢብራሂም ሌላ ተጨማሪ ምስጢር አጋልጣለሁ እያለ ነው። በርካቶች በቀጣይ ሊጋለጡ የሚችሉ ምስጢሮችን በጉጉት እየጠበቁ ነው። አቶ አገኘሁ ተሻገር በወልቃይት ጉዳይ አጣብቂኝ ውስጥ ገብተዋል። የመረጃ ቅኝታችን ዝርዝር መረጃ የሚያጋራቸው ይሆናል። የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትሩ ደመቀ መኮንን ሌላኛውን የህወሓት ሰው ጠልፈውታል። ሞቃዲሾ በአራት ኪሎ ፍቅር ወድቃለች። የመረጃ ጥንቅራችን ሌላኛው አካል ነው። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። የቀድሞው የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር በወልቃይት ጉዳይ አጣብቂኝ ውስጥ ገብተዋል። የወልቃይት የማንነትና የወሰን ጥያቄን በይፋ ካራመዱ ባለስልጣናት መካከል አንዱ የሆኑት አቶ አገኘሁ ተሻገር በዚህ ሰዓት የአካባቢው እጣ ፋንታ የሚወሰንበት እሳት ያዘለ ወንበር ላይ ተቀምጠዋል። አገኘሁ የሚመሩት የፌዴሬሽን ምክር ቤት ወልቃይትን ለመሰሉ አወዛጋቢ የኢትዮጵያ ቀጠናዎች ምላሽ ለመስጠት ህገ መንግስታዊ ጥያቄዎች የሀገረ መንግስትን ግንባታ በሚያጠናክር መልኩ መልስ እንዲያገኙ ምክር ሀሳብ ይቀርብበታል በሚል በቋሚ ኮሚቴ በኩል ምላሽ ተሰጥቷል። የፌዴሬሽን ምክር ቤትም ሆነ ጠቅላይ ሚኒስትር አብይ አህመድ የወልቃይት ጥያቄ በህገ መንግስታዊ መንገድ ብቻ ይመለሳል ባይ ናቸው። ህዝበ ውሳኔ ወይንስ ሌላ አማራጭ የሚለው ጉዳይ ገና ምላሽ አልተሰጠውም። የወልቃይት ህዝብ የተሰደደና የተጎሳቆለ ለመሆኑ ገዢው ብልጽግና ፓርቲም ሆነ ጠቅላይ ሚኒስትር አብይ አህመድ እንደዚሁም የፌዴሬሽን ምክር ቤት እውቅና ሰጥተው መስክረውለታል። ነገር ግን የሰቲት ሁመራ ዞን አሁን ባለው ሁኔታ ጊዜያዊ ከመሆኑ ባሻገር ገና አከራካሪ የወደፊት ፈተና እንደሚገጥመው በርካቶች እየጻፉ ነው። ህወሓት ምዕራብ ትግራይ ብሎ ከሰየመው የወልቃይት ጠገዴ አካባቢ የፌዴራል መንግስትም ይሁን የአማራ ክልል የጸጥታ ኃይሎች ለቀው መውጣት አለባቸው፣ ከዚህ ውጪ ለድርድር አንቀመጥም የሚል ሀሳብ ማራመዱን ቀጥሎበታል። የፌዴራል መንግስት ግን የወልቃይት ጉዳይ በህገ መንግስቱ ብቻ ይፈታል የሚል ብቸኛ አማራጭ መያዙን እያስታወቀ ነው። ዞኑ አሁን ባለበት ደረጃ በጀት ይለቀቅለታል የተባለው ከትግራይ ክልል ተቆርሶ ነው። መብራት፣ ውሃና ስልክን የመሰሉ አገልግሎቶችም አሁንም ድረስ እንደተቋረጡ ይገኛሉ። እነዚህ ጥያቄዎች ይዘው አራት ኪሎ የገቡት የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳደርና የጸጥታ ዘርፍ መሪ የሆኑት ኮሎኔል ደመቀ ዘውዱ የተሰጣቸው ምላሽ ጠብቁን የሚል ብቻ ቢሆንም መሬት የወረደ መፍትሄ ግን እስካሁን አላገኙም። የወልቃይት 3 አስርት ዓመታትን የዘለቀ የማንነት ጥያቄም ወይ በሪፈረንደም አሊያም ህገ መንግስቱ በሚፈቅደው መንገድ ብቻ እንፈተዋለን በሚል ተወስኖለታል። ወልቃይት ወደ ትግራይ ክልል የተካለለው ህገ መንግስቱ ከመጽደቁ 1987 ዓ.ም በፊት ወይንም አስቀድሞ ቢሆንም ኮስታራው የአካባቢው የማንነት ጥያቄ ግን በህገ መንግስቱ አሰራር ብቻ ይመለሳል በሚል ምላሽ ተሰጥቶታል። ልዩነቱ አካባቢው በኢትዮጵያ መንግስት የንስር ዓይን የሚጠበቅ የሀገሪቷ ሉዓላዊነት ዋነኛ መሰረት መሆኑ እንጂ የወልቃይት ጉዳይ አሁንም በእንጥልጥል ላይ ስለመሆኑ ሳይታለም የተፈታ ጉዳይ ከሆነ ሰነባብተዋል። የፌዴሬሽን ምክር ቤት እንደሚለው ከሆነ በአንድ ዓመት ብቻ 30 በማንነትና አስተዳደር ወሰን እንደዚሁም ራስን በራስ የማስተዳደር የሚመለከቱ አቤቱታዎች ቀርቦልኛል ባይ ነው። ምክር ቤቱ ስድስተኛውን የፓርላማ ዘመን አንደኛ ዓመት የስራ ጊዜ ሁለተኛ መደበኛ ስብሰባውን ባካሄደበት ሰዓት የማንነት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ የ2014 ዓ.ም የእቅድ አፈጻጸም ገምግሟል። በበጀት ዓመቱ ማንነት ይታወቅልኝ፣ ማንነታችን ይከበርልን፣ የመካለል ጥያቄ፣ ራስን በራስ የማስተዳደርና የመዋቅር ጥያቄዎች በስፋት መቅረባቸውም ተጠቅሷል። በዚህ መረጃዎችን የማጥራት ስራ በመስራት የቀረቡ አቤቱታዎችን በየፈርጁ መለየት እንደተቻለ ነው በቋሚ ኮሚቴው የተገለጸው። ኮሚቴው ችግሮች በዘላቂነት ሊፈቱ በሚቻልበት አግባብ ላይ ትኩረት በማድረግና ቀሪ ስራዎች በማከናወን ለምክር ቤቱ የውሳኔ ሀሳብ እንደሚቀርብም ነው ይፋ ያደረገው። የምክር ቤቱ አባላት በበኩላቸው በአንዳንድ የሀገሪቱ አካባቢዎች ላይ የሚደርሱ ማንነትን መሰረት ያደረጉ ችግሮች በአስቸኳይ ሊቆሙ ይገባል ብለዋል። ከዚህ ባለፈም በማንነት የአስተዳደር ወሰንና ራስን በራስ ከማስተዳደር ጋር ተያይዘው የሚቀርቡ አቤቱታዎችን ሕግና ሕገ መንግስታዊ ስርዓትን በመከተል ምላሽ ሊያገኙ እንደሚገባም ነው የጠየቁት። የቋሚ ኮሚቴ ሰብሳቢ አቶ ጥላሁን ከበደ ለቀረቡት አቤቱታዎች ህገ መንግስታዊ ምላሽ ለመስጠት በትኩረት እየሰራ ነው ሲሉ ይፋ አድርገዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የመረጃ ቅኝቶቻችን እንደቀጠሉ ናቸው። ወደ ሁለተኛ ጉዳያችን እናምራችሁ። ጉደኛው አቶ ሃንጋሳ ኢብራሂም ሌላ ተጨማሪ ሚስጥር አጋልጣለሁ፣ ብልጽግናን ከብልጽግና አጸዳለሁ ሲሉ ዳግም ዝተዋል። ከሐረርጌ ተወክለው በኢትዮጵያ ሕዝብ ተወካዮች ምክር ቤት አባል የሆኑት ሃንጋሳ ኢብራሂም ከሳምንት በፊት ካሰራጩት እጅግ አወዛጋቢና አደገኛ መረጃ በተጨማሪ ሌላ ሚስጥርም አጋልጣለሁ ሲሉ ዝተዋል። ሰውየው የሚጠየቁበት ነጥብ የጣሉበት በርካታ ስህተቶች ሰርተዋል ቢባልም መረጃ ይነቅምና የሚያወጡትን ሚስጥር ከመቀበል ውጪ አማራጭ የለንም የምክር ቤት አባሉ የሚሉትን እንጠብቃለን በሚል ሀሳብ እየተሰጠም ይገኛል። ሀንጋሳ በትላንት ምሽቱ የአማርኛና ኦሮምኛ መልእክታቸው ሁለተኛውን የማጋለጥ ትግል በተግባር እጀምራለሁ ሲሉ ጽፈዋል። ሀገርን ያነጋገረውን የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳና የክልሉን ቁጥር ሁለተኛ ሰው ፍቃዱ ተሰማን የወነጀሉት ሃንጋሳ ኢብራሂም አሁን ደግሞ ብልጽግና እናጸዳለን ሲሉ ነው የዛቱት። ሚስጥር ማውጣታቸውን ተከትሎ የሀጫሉ ዕጣ ፋንታ ይደርሳቸዋል ሲባሉ የነበሩት የምክር ቤት አባሉ እኔም እንደ ድምፃዊ የሞት ጽዋን እጎነጫለሁ እንጂ የማውቀውን ሚስጥር ይዤ አልቀመጥም ባይ ናቸው። ገዳይን ለህዝብ እናጋልጣለን፣ ተጠያቂነትን ለማረጋገጥ እንታገላለን የሚሉት ሃንጋሳ አዲሱ ምክር ቤት ስራ በጀመረበት የዓመቱ አጋማሽ ሰሞን ፓርላማ ውስጥ አምልጦ የገቡ ሌቦች አሉ እንዳሉት ሁሉ አሁንም ሾልኮ የገቡትን ሌቦች እናጋልጣለን ሲሉ ነው የጻፉት። ሀጫሉ ለቀመሳት ለሞተባት እውነት እኔም እሞታለሁ፣ በቅርቡ ይጠብቁኝ፣ ምዕራፍ 2 ማጋለጥ ይቀጥላል ብለዋል። በፓርላማ ታሪክ ታይቶ የማይታወቅ ባህሪ እያሳዩ የሚገኙት ሃንጋሳ ኢብራሂም ጠቅላይ ሚኒስትሩ ያለፈው የምክር ቤት ስብሰባ ላይ የፌስቡክ አርበኛ ሲሉ ወንጅለዋቸው ነበር። ሃንጋሳ ግን የልብ ልብ ተሰምቷቸው ብልግናን ከብልጽግና እናጸዳለን ሲሉ ነው ዛቻቸውን ያሰሙት። የአዲስ አበባ ዩኒቨርሲቲ ከሰሞኑ አወዛጋቢ የነበረውን የተማሪ ቢንያም ኢሳያስን ጉዳይ በተመለከተ ውሳኔ አሳልፈዋል። ተማሪ ቢንያም ኢሳያስ የሕክምና ትምህርቱ እንዲቀጥል መወሰኑን የአዲስ አበባ ዩኒቨርሲቲ ዛሬ ባወጣው መግለጫ ይፋ አድርጓል። የተማሪ ቢንያም ኢሳያስን ትምህርት በተመለከተ የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅና የሕክምና ትምህርት ቤት ለተማሪው የትምህርት ሂደት ይረዳሉ ያሏቸውን አማራጮች ማቅረባቸው ይታወሳል። ሆኖም ተማሪ ቢንያም ብቸኛ ፍላጎቱ የሕክምና ትምህርት መማር እንደሆነ መግለጹም አይዘነጋም። በዚህ መሰረት የአዲስ አበባ ዩኒቨርሲቲና የጤና ሳይንስ ኮሌጅ አካዳሚክ ኮሚሽን በጋራ ባካሄዱት ስብሰባ ተማሪ ቢንያም ኢሳያስ የሕክምና ትምህርቱን እንዲቀጥል ተወስኖለታል። እስካሁን የተቋረጡ ትምህርቶችን በማካካስ ትምህርቱን ካቆመበት እንዲቀጥል ይደረጋል ብለዋል ዩኒቨርሲቲው ባወጣው መግለጫ። ምንም እንኳን የትምህርት ሂደቱ ከባድና ውስብስብ ቢሆንም አዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅና የሕክምና ትምህርት ቤቱ የተማሪ ቢንያምን ትምህርት የተሳካ እንዲሆን የሚችሉትን ሁሉ ድጋፍ እንደሚያደርጉለትም ዛሬ የወጣው የዩኒቨርሲቲው መግለጫ ያሳያል። ወደ መጨረሻ ጉዳያችን እናምራ። አቶ ደመቀ መኮንን ሌላኛውን የህወሓት ሰው ሲባሉ የነበሩትን የሶማሊያ ባለስልጣን ጠልፈዋል። ሞቃዲሾ በ4 ኪሎ ፍቅርም ወድቃለች የተባለ ነው። የኢትዮጵያ ውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትሩ ደመቀ መኮንን በሁለትዮሽና በአፍሪካ ቀንድ ሰላምና ደህንነት ጉዳዮችን በሚመለከት ከሶማሊያ የውጭ ጉዳይና ዓለም አቀፍ ተጠባባቂ ሚኒስትር ባላል መሐመድ ጋራ ውይይት አከናውነዋል። በዚህ ውይይታቸው የሁለቱ ሀገራት መንግስታት በትብብር የሚሰሩባቸውን በርካታ መስኮች መኖራቸውን አስታውሰው በተለይ የጸረ ሽብር ዘመቻ ላይ ያላቸውን እንቅስቃሴ ማጠናከር እንደሚገባ ተግባብተዋል። አቶ ደመቀ መኮንን ሶማሊያ የተሳካ ምርጫና የመንግስት ምስረታ በማካሄዷ የተሰማቸውን ደስታም ለተጠባባቂው የሶማሊያ ውጭ ጉዳይ ሚኒስትር ገልጸውላቸዋል። ሞሐመድ ኦስማን በበኩላቸው አዲሱ የሶማሊያ መንግስት በሀገሪቱ ሰላም ለማስፈን ልዩ ትኩረት እንደሰጠና በዚህም ከኢትዮጵያ ጋር በትብብር መስራታቸው እንደሚቀጥሉ ነው የተናገሩት። አልሸባብ የሽብር ቡድንን ለማጥፋት በሚደረገው እንቅስቃሴ የሁለቱ ሀገራት ህብረት መጠናከር እንዳለበትም ተናግረዋል። የሁለቱን ሀገራት ግንኙነት ይበልጥ ለማጠናከር በኮቪድ-19 ወረርሽኝ ምክንያት ተቋርጦ የነበረውን የሁለትዮሽ የጋራ ኮሚሽን ስብሰባ በቅርቡ ለማካሄድ ስምምነት ላይ መድረሳቸውን የውጭ ጉዳይ ሚኒስቴር አስታውቋል። የሶማሊያው አዲሱ ፕሬዝዳንት ሐሰን ሼክ መሐመድ በዚህ ሰዓት በኬንያ ይፋ የስራ ጉብኝት እያካሄደ ሲሆን ከኬንያ ማግስት ወደ ኢትዮጵያ ተመሳሳይ የስራ ጉብኝት ሊያደርጉ ይችላሉ የሚል መላምቶች እየተሰጡ ይገኛል። የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ የመረጃ ቅኝቶቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።